የካቲት 12 እኛ ኢትዮጵያውያን በጠላት ስንነካና ስንጠቃ ይበልጥ የምንጠናከርና የምንሰባሰብ ስለመሆናችን ምስክር ነው ሲል የመንግስት ኮሙኒኬሽን አገልግሎት ገልጿል። የመንግስት ኮሙኒኬሽን አገልግሎት ይህን ያለው ዛሬ የተከበረውን የካቲት 12 የሰማዕታት መታሰቢያ ቀን አስመልክቶ ባወጣው መግለጫ ላይ ነው። ሰማዕታትን ስንዘክር የጥንካሬያችን ምንጭ የሆነውን የመተባበር ባህላችንን በማጠናከር አንድነታችን ጠብቀን ጠላቶቻችንን በማሸነፍ ሁለንተናዊ ብልጽግናን ለማረጋገጥ በመትጋት ሊሆን ይገባልም ብሏል። ለዘመናት የኢትዮጵያ ጠላቶች ኢትዮጵያን በኃይል ለማንበርከክ ብዙ ቢሞክሩም ሳይሳካላቸው ሽንፈት ተከናንበው ተመልሰዋል ብለዋል። በቤኒቶ ሙሶሊኒ የተመራ ጦር ከ40 ዓመት በኋላ በአድዋ የተጎነጨውን መራራ ሽንፈት ለመበቀል ኢትዮጵያን መውረሩን መግለጫው አውስቷል። የዛሬ 85 ዓመት ገደማም በንጹሐን ኢትዮጵያውያን ላይ ማርሻል ግራዚያኒ ከ30 ሺህ የሚልቁ ዜጎችን በጅምላ መጨፍጨፉን ታሪክ ይነግረናል። የጠላት ምኞት ኢትዮጵያን ዳግም ለነጻነታቸው እንዳይታገሉ ለማድረግ ቢሆንም እርምጃው ጀግኖቹን ይበልጥ አጠንክሮ እንደ ንብ አንድ የሚሆኑ ለጠላት የማይመቹ ሕዝቦች መሆናቸውን እንዲያረጋግጡና ጠላትን ከናካቴው ከሀገራችን እንዲያባርሩ እንዳደረጋቸው በመጥቀስ ይሄ ለጠላት የማንመችና የማንበረከክ ነጻነት ወዳድ የመሆናችን ማንነት ዛሬም ቀጥሏል ብለዋል። በመግለጫው ኢትዮጵያ በብዙ ዜጎቿ መስዋዕትነት የጸናች ብርቱ ሀገር ለመሆኗ የካቲት 12 ሰማዕታት ሕያው ምስክሮች መሆናቸውንም ገልጸዋል።